ብዙሃኖች ቅር ተሰኝተውበት የነበረው ጉዳይ በልዩ surprise መጥቷል። ቴዎድሮስ ካሳሁን ቴዲ አፍሮ ጥር በገባ በመጀመሪያዎቹ ቀናት በሚሊኒየም አዳራሽ በተካሄደው የጋሽ ማህሙድ የሽኝት ፕሮግራም ባለመገኘቱ ለምን የሚል ጥያቄን ማስነሳቱ ይታወሳል። በዚህም መድረክ ላይ በሀገራችን የሚገኙ እውቅ ድምፃውያን ከጉልበታቸው ሸብረክ ብለው ክብራቸውን እየገለጡ የክብር ስጦታዎችን ሲሰጡ፣ ታላቁ ድምፃዊ ከ60 ዓመታት በላይ በሙዚቃው ዓለም ላበረከተው አስተዋጽኦም ሲያመሰግኑት በታላቅ ክብርም ሲሸኙት ቴዲ አፍሮ በመድረኩ ላይ ተገኝቶ እንዴት ያለ ክብር ይሰጥ ይሆን እየተባለ ቢጠበቅም ቴዲ ግን በስፍራው አልተገኘም ነበርም። ዛሬ ግን ጋሽ ማህሙድን አለመዘንጋቱን ለሱም ያለውን ታላቅ ክብር ለማሳየት ከባለቤቱ ጋር በመሆን በወርቅ ያጌጠ ልዩ ስጦታም አበርክቶለታል። በወርቅ አጌጠ የተባለው ስጦታስ ምን ይሆን? በወርቅ ስጦታ ፕሮግራሙስ እነማን ተገኙ? የስጦታው ሂደትስ ምን ይመስላል? ሁሉንም በዝርዝር እንመለከተዋለን። የተወደዳችሁ ጎራ ስቱዲዮ ተከታዮች እንደምን አላችሁ? ጎራ ስቱዲዮ የተለያዩ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ቪዲዮዎችን የሚያቀርብላችሁ ሚዲያችን ነውና subscribe እንድታደርጉን በመጠየቅም ቴዲ አፍሮ በጋሽ ማህሙድ ቤት ተገኝቶ ያደረገውን surprise ዝርዝር ልንመለከት ወደናልና እስከ መጨረሻው አብራችሁን ብትቆዩ ቁም ነገርን ታገኛላችሁ። ጌታቸው በላይ አዘጋጅቼ አቀርብላችኋለሁ። ወደ መሰናዶው እንሻገር። በርካታ ማህበራዊ ሚዲያዎች ነገሩን እየተቀባበሉት ይገኛሉ። ይህ ስጦታ ለበርካቶች ደስታን የፈጠረ ሆኗል። ተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የግርግር ሰው እንዳልሆነ ይታወቃል። ብዙ ሰዎች በሚገኙባቸው መሰናዶች የመገኘት ፍላጎቱ አነስተኛ ነው። ለዛም ይመስላል በጋሽ ማህሙድ ሽኝት ያልተገኘው። ታዲያ እጅግ አብዝቶ የሚወደውን፣ እንደ አባት የሚመለከተውን፣ እንደ ሙዚቃ ባለሙያ ተምሳሌት አድርጎ የሚቆጥረውን ታላቁን ድምፃዊ ጋሽ ማህሙድን ለማክበር ሌላ ዘዴ ዘየደም። ከባለቤቱ ጋር ተመካከረም። ይህንን የተከበረ ሰው እንዴት እናክብረው? እንዴትስ እናስደስተው? ምንስ ስጦታ እንስጠው? በሚል ማውጠንጠን ጀመሩም። በዚህም አንድ ትልቅ ሐሳብ መጣላቸው። ከሳምንታት በኋላም ያሰቡትን ለማድረግ በጋሽ ማህሙድ ቤት ወደ ተዘጋጀው ራት ግብዣ አቀኑም። ጉዟቸውን ወደ ጋሽ ማህሙድ መኖሪያ ቤት ውስጥ አደረጉም። እሱም ቤት ውስጥ ቁጭ ብሎ ጠበቃቸው። ሲገናኙ ተቃቀፉም። በሁሉም ዘንድ የታየው ደስታና ፈገግታ ልዩ ነበረም። በቤት ውስጥ ጨዋታው ደራም። የተለያዩ ጉዳዮች ላይ ተጨዋወቱም። በዚህም መሃል ያ ውድ ስጦታ የሚገለጥበት ጊዜ ደረሰም። ቴዲ አፍሮም በልዩ የስጦታ መጠቅለያ የተጠቀለለ የሆነ ረዘም ያለ ነገር አወጣም። አስከትሎም ለጋሽ ማህሙድ በክብር አስረከበም። ጋሼም ስጦታውን መክፈት እንዳለበት ሲነገረው መጠቅለያውን ፈታም። ከስጦታው ላይ የስሙ የመጀመሪያ ፊደል M ተጽፎበታል። የሆነ ያማረና የተዋበ ውድ ስጦታ እንደሆነም ገብቶታል። በዚህም እጅግ ደስ ተሰኘም። ከስጦታው በላይ የቴዲ አክብሮትና መልካምነትም አስደነቀው። ስጦታው እውነትም ቀላል ስጦታ አልነበረም። ዝርዝሩን እንንገራችሁ። ብላቴናው ቴዲ ጥር 28 2017 ዓ.ም ምሽት ላይ በትዝታው ንጉስ ማህሙድ አህመድ መኖሪያ ቤት ከባለቤቱና ከወዳጆቹ ጋር በመገኘት በወርቅ የተጻፈ የጋሽ ማህሙድ የስሙ የመጀመሪያ ፊደል M ያለበትና በተጣጣፊዎቹ ላይ በወርቅ ቀለበቶች የተጌጠ ከዘራም እንዳበረከተለት ምንጮች ጠቁመዋል። ማህሙድ አህመድ ቤት የራት ግብዣ እንደተደረገ የገለጹት ምንጮችም በዚህ ምሽት ላይ ረዘም ያለ ሰዓት ያሳለፉ ታሪኮችንም ገጠመኞቻቸውንም እያነሱም ተጨዋውተዋል ብለዋል። ቴዲ አፍሮ ለታላላቆቹ የሚገባውን ክብር የሚሰጥ ትልቅ አርቲስት ነው። በዚህም ታላላቆቹም በጣም ይወዱታል፣ ያከብሩታል። በስጦታው ደስ የተሰኘው ጋሼም ቴዲ ለታላላቆቹ የሚሰጠው ከበሬታ መልካም ከመሆኑም ባለፈ እሱም አብዝቶ የሚወደው፣ እንደ ልጁ የሚመለከተው፣ የሚኮራበት ባለሙያ ስለመሆኑም እንደገለጸለት ተጠቁሟል። ቴዲም ለትዝታው ንጉስ ረዘም ያለ እድሜና ጤናም ተመኝቶ ጥሩ ምሽት አሳልፈዋል በማለት ልዩ ሚዲያዎችም ገልጸዋል። በዚህ ምሽት ላይ ከቴዲ አፍሮና ከባለቤቷ አምለሰት ሙጬ በተጨማሪም ዝነኛዋ ድምፃዊት ኩኩ ሰብስቤ፣ የቴዲ ስራ አስኪያጅና ሌሎችም የቅርብ ሰዎች ተገኝተው የደመቀ ምሽት ሆኖ በታሪክ ተመዝግቧል። በጥር ወር 2017 ዓ.ም የመጀመሪያዎቹ ቀናት ላይ እጅግ በአማረ ሁኔታ የተከናወነው የጋሽ ማህሙድ የሽኝት መርሃ ግብር እጅግ ውድ የተባለው ስጦታ ተሰጥቶም ነበረም።
የሂፕሆፕ አቀንቃኙ ልጅ ሚካኤል በኢትዮጵያ ካርታ ቅርጽ የተሰራ ወርቅ ለጋሽ ማህሙድ ማበርከቱ የምናስታውሰው ነው። የክብር ዶክተር አርቲስት ማህሙድ አህመድ የሙዚቃ ሽኝት ዝግጅት ላይ የተለያዩ የመንግስትና የግል ድርጅቶች ስጦታ ያቀረቡ ሲሆን፣ ከአርቲስቶች መካከል ደግሞ አመለሸጋ እንደሆነ የሚነገርለት ልጅ ሚካኤልም በወርቅ የተሰራ የኢትዮጵያ ምስል የያዘም ልዩ ውድ ስጦታ ማበርከቱ የምናስታውሰው ጉዳይ ነው። የወርቅ ስጦታው በነበረው ታዳሚ ዘንድ ደስ የሚያሰኝ ስሜትን የፈጠረ ሆኖም አልፏል። ባበረከተለትም የኢትዮጵያ ምስል ጀርባ ላይ ጋሼ ዘመን ለማይሽረውናም እጅግ ለምንኮራባቸው ለምንወዳቸው ሙዚቃ ስራዎችህ እንዲሁም ላበረከትክልን ሙዚቃዊ አስተዋጽኦ ሁሉ እጅግ አድርገን እናመሰግንሃለን ልጅ ማይክ የሚል መልእክት እንዳለው ተነግሯል። ልጅ ሚካኤል ከጋሽ ማህሙድ ጋር እየተሳሳቀ እየተጨዋወተ አምሽቷል። እጁንም ብድግ አድርጎም የሳመበት ትዕይንት ደግሞ ልዩ ትኩረትን የሳበ የፍቅር መግለጫ ሆኖ እንደነበርም እየተነገረ ቆይቷል። የተወዳጁ አርቲስት ማህሙድ አህመድ የመጨረሻ መድረክ በነበረው በዚያ ምሽት ላይ ታዲያ ከተገኙ እውቅ ድምፃውያን መካከል ታደለ ገመቹና ታደለ ሮባም ተጠቃሾች ነበሩ። ታደለ ገመቹ የጋሽ ማህሙድን ግንባር በፍቅር ሲስመው፣ ታደለ ሮባ ደግሞ ጎንበስ ብሎ ጉልበቱን ስሞ ታላቅ የሆነ አክብሮትን አድርጓል። የትዝታው ንጉሥ ማህሙድ አህመድ የ60 ዓመት የመድረክ ቆይታው ሽኝት ድምቀትም ሆኖ ታይቷል። በዚያም መድረክ ከሽኝቱ በተጨማሪ 83ኛ ዓመት የልደት በዓሉም ተከብሮ ድርብ ደስታ ድርብ አክብሮትም ሆኖም ነበርም። ጋሽ ማህሙድን ካከበሩ እውቅ ሰዎች መካከል ሌላም የሚጠቀስ ሰው አለም። በብዙዎቻችን ተወዳጅ የሆኑት የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር በዚያው ዕለት በተዘጋጀው የጋሽ ማህሙድ አህመድ የሽኝት ፕሮግራም ላይ በመገኘት አንጋፋውን አርቲስትም አመስግነዋል። አክብሮቱም ምስጋና ሰርተፊኬትም ያካተተ እንደነበር የምናስታውሰው ነው። በዚያ መድረክ ላይ ለጋሼ ከተሰጡ ስጦታዎች መካከል ትልቁ የተባለው ስጦታም ነበረም። ከልጅነት እስከ እውቀት በርካታ ታሪኮችን፣ በርካታ የሙዚቃና የኪነ ጥበብ ጉዞዎችን አብረው በማሳለፍ በሀገራችን የሙዚቃ ታሪክ ውስጥ በአንድነት ስማቸው ከፍ ብሎ የሚጠሩት እውቁ ድምፃዊ ጥላሁን ገሰሰና ጋሽ ማህሙድ አህመድ ናቸው። ታዲያም እነዚህ እውቅ ሰዎች በጋሽ ጥላሁን ላይ የጨከነው ሞት ቢያለያያቸውም አብሮነታቸውና ጓደኝነታቸውን የሚያስታውስ ልዩ ስጦታም ተበርክቶላቸው ነበረም። ቀደም ባለው ዘመን አብረው የተነሱትን የልጅነት ፎቶአቸውን በስዕል በማሳል በትልቅ ፍሬም በማሰራትም ስጦታን ያበረከቱት የጥላሁን ገሰሰ ባለቤት ናቸው። ይህም ስጦታ ለጋሽ ማህሙድ ትልቅ ትርጉም ያለው ሆኖ እንዳለፈ በተለያዩ ሚዲያዎች ላይ ተዘግቦ እንደነበርና አለፍ ሲልም በጎራ ስቱዲዮ በኩል ከዚህ ቀደም በመረጃ አጋርተናችሁ እንደነበር የምናስታውሰው ነው። ዛሬ ታዲያ ጋሽ ማህሙድን ለማክበር ከተሰናዱ ሰዎች መካከል አንዱ የነበረው ቴዲ አፍሮም በጋሽ ማህሙድ መኖሪያ ቤት ተገኝቶ ያበረከተውን ልዩ ስጦታም በእንዲህ ያለ መንገድ ወደ እናንተ አደረስናችሁ። ከዝግጅታችን በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ጎራ ስቱዲዮ የተለያዩ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን ወደ እናንተ በማድረስ የሚታወቅ ሚዲያችን ነውና subscribe እንድታደርጉን እንጠይቃችኋለን። በሌሎች መሰናዶች እንደገና ተመልሰን እስክንገናኝ መልካም ጊዜ ለእናንተ ይሁን እያልን በዚሁ እንሰናበታለን።